ሰላም ቤተሰብ፣ እንደምን ቆያችሁ? እንደምን ከረማችሁ? ዛሬም እንግዲህ vlog ኣችን እንደቀጠለ ነው። ዛሬ የምንሄድበትን ቦታ እስካሁን አልለየንም። ከእናንተ ጋር አብረን ነው ቦታውን ወይም ዕጣ የምናወጣው። ከዛ በኋላ አብረን ነው የምንሄደው ማለት ነው። የት እንደምንሄድ don't know። Please ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ vlog ኣችን ዛሬ ያዘጋጀን ወደ ሶስት የሚደርሱ እጣዎች ናቸው። ከነዚህ ከሶስት ቦታዎች ተመልካቾቼ በእናንተ ምርጫ አንድ ቦታ ነው የምንሄደው ማለት ነው። ዛሬ በትን ቦታ እጣ እናወጣለን። እጣችን እንዲወጣ እንግዲህ የት ነው የምንሄደው? እጣ ወጣበት ቦታ ነው የምንሄደው። One, one፣ አንድ አንሳ፣ አንድ አንሳ። አንድ ቦታ ብቻ ነው የሚሄደው ዛሬ፣ አንድ ቦታ ብቻ ነው የሚሄደው። እሺ፣ የት ነው? የት ነው? ቤተሰብ፣ ቤተሰብ፣ ይኸው እንግዲህ ዛሬ የምንሄደው ሌዊ ሪዞርት ነው የምንሄደው ማለት ነው። ቤተሰብ፣ ዛሬ ሌዊ ሪዞርት ላይ detail ምን እንዳለ እናያለን። ከኛ ጋር ሆኑ። ወደ ሌዊ ሪዞርት። ሰላም ቤተሰብ፣ እንደምን ቆያችሁ? እንግዲህ ዛሬ በሌዊ ሪዞርት ላይ ያለውን detail እናሳያችኋለን ብለን እናልን። እንግዲህ ውስጥ ገብተን ፎቶ እንነሳለን፣ ሬስቶራንቱ እናሳያችኋለን ማለት ነው። ከኛ ጋር detail ኡን አብረን ነው የምናየው ማለት ነው። Stay with us፣ ከኛ ጋር ነው። ቤተሰብ፣ ገና ከመግባቴ ነው ውስጡ በጣም የሚያምረው እና detail እናሳያችኋለን ማለት ነው። ውስጡ ያምራል፣ ጸጥ ያለ ነው። Area ው በጣም ነው የሚያምረው እና ሌዊ ይሄን ይመስላል። ከኛ ጋር ነው። Wow! እዚህ ጋር ደግሞ ደስ ደስ የሚሉ እይታን የሚማርኩ ፈረሶች አሉ ማለት ነው። Wow wow! ይሄማ በጣም ነው የሚያምረው። እስቲ ቤተሰብ ጨዋታ እንጫወት። Maybe ከሰጡን ማለቴ ያው I think ብዙ ሰዎች የተጫወቱ ናቸው ማለት ነው። የሚሆኑ ከሆነ እንጫወታለን። ቤተሰብ፣ ይሄው እዚህ game zone ነው ማለት ነው። እንግዲህ እዚህ ጋር pool መጫወት ትችላላችሁ። ቴኒስ አለ፣ መጫወት ትችላላችሁ። በጣም ነው የሚያምረው። የልጆች መጫወቻ ምናምንም አለ። በጣም ነው የሚያምረው። Pool ጨዋታ እና ሌዊ ከመጣችሁ ብዙ መጫወቻዎች አሉ። ለምሳሌ እዚህ ጋር የልጆች መጫወቻ አለ እና ልጆቻችሁን አምጥታችሁ ማጫወት ትችላላችሁ። ወደዚህ ደግሞ ከገባችሁ ደግሞ ቴኒስ አለ፣ pool አለ ምናምን፣ በጣም ነው የሚያምረው። እንዲህ ዥዋዥዌ ያለ ማለት ነው። በዚህ ለልጆች ነው፣ አይፈቀድም፣ አይፈቀድም። እና እስቲ ውስጡን detail አሳያችኋለሁ። ሬስቶራንቱ እናያለን፣ ሸቡን እንጠቀማለን፣ view ን እናያለን። ከኛ ጋር ቤተሰብ፣ ገና አልጀመርንም እና ውስጡን ገና እየገባን ነው። መንገዱ እንግዲህ አያልቅም። በጣም ነው ግን የሚያምረው። አረንጓዴው ምናምን ነገር በጣም view ደስ ይላል። ውስጡ እናሳያችኋለን ማለት ነው። ከኛ ጋር ሆኖ detail እናያለን አብረን። ቤተሰብ፣ እንግዲህ ወደ ሀሌዊ ሪዞርት ከመጣችሁ በኋላ ገብታችሁ ከኋላ በኩል ሀይቁን እያያችሁ መዝናናት ትችላላችሁ። በጣም ነው የሚያምረው። ሀይቁ ደስ ይላል። View ን ስትመለከቱ በጣም ነው የሚያምረው። እንዲህ ተንጣለለ ውሃን እንግዲህ ይሄንን ሀይቅ እያያችሁ መዝናናት ትችላላችሁ ማለት ነው። ውስጡ በጣም ነው የሚያምረው። ይሄ አሁን ያለንበት ቦታ ሬስቶራንት አካባቢ ነው። የሚገርማችሁ የተሰራበት አሰራር ከውሃ ጋር የተገናኘ ነውና እንግዲህ በቃ ውሃውን እንዲህ እያያችሁ ነው የምትዝናኑት ማለት ነው። Area ው በጣም ነው የሚያምረው።
እና እዚህ ጋር መታችሁ ፎቶ መነሳት ትችላላችሁ። ጊዜያችሁን ብቻችሁንም ከቤተሰብ ጋር ማሳለፍ ትችላላችሁ። በጣም ነው የሚያምረው area ው። እኔ እንግዲህ ዛሬ በጣም ነው የገረመኝ እና መታችሁ መዝናናት ትችላላችሁ። በጣም ነው የሚያምረው። እስቲ በዚህ አጋጣሚ ሰዎችን አግኝተናቸው ደግሞ አንዳንድ ነገር እንጠይቃቸዋለን ምናምን እና ጊዜ እናሳልፋለን ብዬ አስባለሁ። ከኛ ጋር ሁኑ። አሁንም ሌላ ቦታ መሄዳችን እንቀጥላለን። ከኛ ጋር ሁኑ። ስምህን አስታውቅ።
ዘላለም።
ስምህን አስታውቅ።
ስሜ ጥበቡ ይባላል።
ጥበቡ። እሺ፣ ራስን አስታውቅ።
አምዴ ጂ በቀለ።
አምዴ ጂ።
አምዴ ጂ፣ yeah.
Okay፣ ኢትዮጵያ name አይደለም ግን።
No፣ አምዴ።
ነው። እሺ። ሴቶች ብዙ ጊዜ እድሜያቸውን ይደብቃሉ፣ ወንዶች ደግሞ ደሞዛቸውን። ለምን ይመስላል?
ሴቶች እድሜያቸው ስለሚገፋ ተፈላጊ ስላልሆነ የሚደብቁት።
ወንዶች ሳ?
ወንድ ደግሞ ያገኘውን ስራ ስለሚሰራ
ያገኘውን
ስራ ስለሚሰራ ደሞዙን ስለማይጠብቅም ይመስለኛል ብዙ ጊዜ።
እሺ።
ብር ነው የሚደብቁት ወንዶች ራሳቸውን respect ለማድረግ እና ሴቶች ደግሞ ይፈራሉ። ከ30 ከ40 በኋላ መውለድ አይችሉም። ስለዛ ያስፈራል። እነሱ መጠጋት ወደዛ ያስፈራቸዋል። ለዛ ነው ብዬ አስባለሁ።
እሺ፣ እግዚአብሔር የሚለውን ከግራ ወደ ቀኝ አንብብልኝ።
እሱ ነገር።
እሺ፣ መልሱ ራሱ እግዚአብሔር ነው። እሺ፣ የአንተ ስም ለምሳሌ ማን ነው?
አምዴ።
አምዴ። አምዴ የሚለውን ከግራ ወደ ቀኝ አንብብልኝ እስቲ።
ያዳም። እሺ፣ አምዴ ነው። ከግራ ወደ ቀኝ አምዴ ነው።
አምዴ ራሱ ነው። መልሱ ራሱ ነው። ሶስት ዶክተሮች ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ። ለምን ይመስላል?
የሰው ፍቅር ስላላቸው ይመስለኛል።
ሶስት ዶክተሮች
ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ።
ይለፈኝ።
እሺ፣ የመጨረሻ ጥያቄ፣ የአበበ አባት ሶስት ወንድሞች አሉት። አንደኛ መስከረም ነው፣ ሁለተኛው ጥቅምት ነው፣ ሶስተኛው ማን ነው?
እ?
የአበበ አባት ሶስት ወንድሞች አሉት። መስከረም፣ ጥቅምት፣ ሶስተኛው ማን ነው?
ሐምሌ ነው።
አልተመለሰም። የለማ አባት፣ እሺ፣ ለማ ጋ ነኝ አሁንም ያለሁት። እሺ።
ኧረ ከለማው ጋር።
እሺ፣ ማጋ ልሂድ?
አበበ ጋር ሂድ።
አበበ ጋ። እሺ፣ አበበ፣ የአበበ አባት ሶስት ወንድሞች አሉት።
የአበበ አባት ሶስት ወንድሞች አሉ።
መስከረም፣ ጥቅምትና ማን ነው ሶስተኛው?
የአበበ አባት ሶስት
ወንድሞች አሉት። መስከረም፣ ጥቅምት፣ ሶስተኛው ማን ነው?
ይሄ ወር ነው እየቆጠርክ ያለህልኝ። ስለዚህ ከመስከረም ቀጥሎ ጥቅምት ነው። ከጥቅምት ቀጥሎ ደግሞ ህዳር ነው።
አይደለም።
አልተመለሰም።
አልተመለሰም። እሺ። ሁለት ሁለት ጥያቄ ጠይቄያችኋለሁ። ሁለቱም አልተመለሰም። Thank you። ትሞክራላችሁ?
የሚሞክር አለ?
ትሞክሪያለሽ? እሺ።
የምንመልሰውን ጥያቄ ጠይቀን እንጂ የማንመልሰውን ጥያቄ እንደገና አንተም መልሱን የማታውቀውን ጥያቄ
መልሱን ልንገርህ።
ንገረኝ።
የአበበ አባት ነው ያልኩህ። የአበበ አባት ሶስት ወንድሞች አሉ። መስከረም፣ ጥቅምትና ራሱ አበበ ነው።
የአበበ አባት ወንድሞች አሉ።
ሶስት ወንድሞች አሉ።
መስከረም፣
ጥቅምት፣ ራሱ አበበ። ሌላ ያልተመለሰ የትኛው ነው?
አዎ፣ የአበበ አባት ሶስት ወንድሞች አሉ።
ሌላ ያልተመለሰ የትኛው ነው? አንደኛው።
ሶስት ወንድሞች ካሉት ራሱ የአበበ አባት ሶስቱን ወንድሞች ነበር መጥራት ያለበት። እሱ አራተኛ መሆን ይገባው ነበር ብዬ አስባለሁ። ግን የአበበ ነው።
ሁለተኛው ጥያቄ ደግሞ መስከረም ምንድን ነው ያልኩት? ሶስት ዶክተሮች አይደል ያልኩት? ሶስት ዶክተሮች ለማ ወንድማችን ነው አሉ። ለማ ግን ወንድም የለኝም አለ። እህቶች ነው ያሉት። ሶስቱም ዶክተሮች እህቶች ናቸው የለማ። Thank you።
እናመሰግናለን።
ቤተሰብ፣ እንግዲህ ዛሬ በሌዊ ሪዞርት የነበረን ቆይታ በጣም አሪፍ ጊዜ ያሳልፈናል። በጣም የሰው ብዛት ልነግራችሁ አልችልም። Because ዛሬ ሰርግ ነገር ነበረ። ውስጡ ደስ ይላል። በጣም ቆንጆ ጊዜ እያሳለፍን ነው። ከጀርባዬ እንግዲህ ሀይቁን እያያችሁ መታችሁ መዝናናት ትችላላችሁ። ፎቶ፣ ቪዲዮ፣ every ነገር መዝናናት ትችላላችሁ። ዛሬ በሌዊ ሪዞርት የነበረን ቆይታ በዚህ መንገድ ለመጨረስ እንገደዳለን። Because የሰው ብዛት ስላለ፣ በዛ ላይ ደግሞ ሰርግ ስላለ ላለመረበሽ ስንል በዚህ መንገድ እንጨርሳለን ማለት ነው። ድንገት በዚህ አጋጣሚ ጓደኞችን አግኝቻቸው ፎቶ ተነስቻለሁ። በጣም አሪፍ ጊዜ ነበረ እና ከጀርባዬ እንደምትመለከቱት ሰርግ አለ፣ ምን አለ፣ ብቻ በጣም ነው የሚያምረው። መታችሁ መጠቀም ትችላላችሁ ማለት ነው። ስለነበረን ቆይታ እናመሰግናለን። Thank you.